እንዴ ምን ነው ይሄን ያህል? አንዳንድ ሰው ለምን አታገባም ስትለው አረጀው እንዴ፣ ኧረ ገና ጊዜ አለኝ ይላል። ለምን ይህንን ነገር አትሰራም? ምን ነው ይሄን ያክል ምን ያረጀው መሰለ እንዲሆንኩ መሰለ ጊዜ አለኝ ታግሼ ተረጋግቼ አድርገዋለሁ ምናምን እንላለን። ግን ሳናደርገው ነው የምናልፈው ሁላችን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የታዳሚያን እንደምን አላችሁ? እነሆ ዛሬ ወሳኝ የሆነ መልእክት አለኝ። እስካሁን ላላገባችሁ ወንድም ሴቶችም፣ ያ ማዕሸረ ሸባብ፣ እናንተ የወጣት ስብስቦች ሆይ፣ መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ከእናንተ ውስጥ ባአን የቻለ ሰው ያግባ። ባአ ማለት ምን ማለት ነው? አንደኛ አቅመ አዳም መድረስ ወይም አቅመ ሔዋን መድረስ ነው። ሁለተኛው ደግሞ ማስተዳደር መቻል ማለት ነው። ብዙ ጊዜ ማስተዳደር መቻል የሚባለው ላይ ብዙዎቻችን ስንሳሳት እንስተዋላለን። ስለዚህ ከዛሬው መልእክቴ ውስጥ እነዚህን የመሳሰሉ መልእክቶች በጣም ወሳኝና ጥብቅ የሆኑ መልእክቶችን ታገኙባቸዋላችሁ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረግን አትርሱ። እንዲሁም ይህንን ቪዲዮ መጀመር ያለብን በ like ነው። Like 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 እናድርግና ወደ ቪዲዮ እንግባ። እነሆ በመግቢያችን በጣም ወሳኝና ጥብቅ የሆነ መልእክት ያዘለ የሆነን ቪዲዮ ተመልክታችኋል። ነዓም፣ እኔም በዛው ተንተርሼ ዛሬ በጣም ወሳኝና ጥብቅ የሆነን መልእክትን ማስተላለፍ እፈልጋለሁ። አንደኛ ማግባት አለብን አለብን። ይሄ ምንም አጠራጣሪ ያልሆነ ጉዳይ ነው። ስለዚህ እናንተ ወጣቶች ሆይ በጊዜ ማግባት አለባችሁ። ባላችሁበት life ላይ፣ ባላችሁበት ህይወት ላይ፣ ባላችሁበት የገቢ ምንጭ ላይ ሆናችሁ ስለ ትዳር ከዛሬ ጀምራችሁ ልታስቡ ይገባል። እስከ መጨረሻ ከሰማችሁኝ ዛሬ ማግባት እንዳለባችሁ ሙሉ ለሙሉ የምትወስኑበት ቀን ይሆናል ማለት ነው። የመጀመሪያው በወጣትነት ማግባት እንዳለብን የሚያሳዩ የሆኑ ወሳኝ ወሳኝ የሆኑ መልእክቶች ናቸው። አንደኛ፣ አንተ ወጣት በሆንክበት ጊዜ፣ አሁን ኃይል ባለህ ጊዜ እንደዚህ አይነት መሰናክሎችን ካልተጋፈጥካቸው ቀስ በቀስማ እያረጀ ስትሄድና ራስህን እየጣልክ በምትሄድ ሰዓት በፍጹም ልታደርገው እንደማትችል ልታውቅ ይገባል። ሁለተኛ፣ አንተ የፈለግካትን ሴትና የወደድካትን ሴት ማግኘት ከፈለግ በአሁን ሰዓት ነው ልትመርጥ የሚገባው። ምክንያቱም በአሁን ሰዓት ወጣት ነህ፣ አንተም ተመራጭ ነህ። በተመራጭነት ጊዜ ላይ ሆነህ የምትመርጥ ከሆነ አንተም ሙሉ 100% ተመራጭ ሆነህ ታሸንፋለህ። ካልሆነስ መራጭ ብቻ ሆነህ ትቀራለህ። ምክንያቱም እሷ አንተን ላትመርጥህ ትችላለች። ምክንያቱም አርጅተሃል፣ ወጣቶች ብዙ ሊኖሩ ይችላሉ። ሶስተኛውና በጣም መሰረታዊ የሆነው ምክንያት ደግሞ ልጅ በልጅነት መሆን አለበት። ይህ ሊሆን የሚችለው ደግሞ ልጅ መውለድ የምትችለው በሌላ ተአምር አይደለም፣ በማግባት ብቻና ብቻ ነው። በእርግጥ የሚደበቅ ሚስጥር አይደለም። አንዳንድ ሰዎች ሳናገባ መውለድ እንችላለን የሚሉም አሉ። እውነት ለመናገር ሚዲያ ላይ የወጣን ነገር መደበቅ ከባድ ስለሆነ ሚዲያ ላይ የወጣን ነገር ደግሞ ሁላችንም እናየዋለን፣ እንሰማዋለን። ብዙ ታዋቂ ነን የሚሉ ሰዎችና በሸይጣናዊ እስር ቤት ውስጥ የተቀመጡ ሰዎች የሚሉት ነገር ይኖራል። ሳላገባ መውለድ እችላለሁ። የሚገርመው ነገር በስህተት እንኳን የተደቀለ ልጅ ዲቃላ ይባላል። አውቆ አውቆ መደቀልን ስታስቡት ደግሞ ምን ያክል ወንጀል እንደሆነና ምን ያክል አሳፋሪ ተግባር እንደሆነ ልትረዱት ትችላላችሁ። ልጆችን ካለ ስማቸው ስም መስጠት፣ ያም ዲቃላ ነህ፣ አባትህ ማን ነው የመሳሰሉ ጥያቄዎች ሲመጡበት መልስ እንኳን ሊያጣ የሚችልበትን ሁኔታ መፍጠር ማለት ነው። ስለዚህ ሐቂቃ ለመናገር ኢስላም ትልቅ የሆነን መፍትሄ አስቀምጧል። ትዳር በወጣትነት። ረሱል ስ ስለም ያ ማዕሸረ ሸባብ፣ እናንተ ወጣቶች ሆይ ነው ያሉት። ወጣቶች ብለው ሲናገሩ፣ ወጣቶች ብለው ሲጠቁሙ በወጣትነት ማግባት እንዳለብን ሊያስረዱን ነው። ስለዚህ ትኩረት ልናደርግበት የሚገባውና ሊሰመርበት የሚገባው ነገር በወጣትነታችን ልናደርጋቸው የሚገቡ ነገሮች፣ ነገር ግን ወጣትነት ካለፈ በኋላ ስንጠየቅ ለመልስ በማይመች መልኩ ስንመልስ ማለት ነው። አብሶ በአሁን ሰዓት በጣም ግዴታ ከሚሆኑ ነገሮች ውስጥ ማግባት ሊሆን ይችላል። ፈተናዎች በዝተዋል። በጣም በሚገርም ሁኔታ አንድ ሰው አንዲትን ሴት በምን አይነት መልኩ እንደሚመለከታት እንኳን ቢጠየቅ ቀጥታ ሊናገር የሚችለው በስሜት እንደተመለከታት ነው። ስለዚህ ማግባት ይኖርብሃል፣ ይኖርብሻል ማለት ነው። ረሱል ስ ሰለም ፈኢነሁ አገዱ ሊልበሰር ይላሉ። ዓይንን ሊዘጋ ይችላል፣ ሊጋርድ ይችላል። አንድ ያገባ ሰው ካላገባው ሰው የተሻለ የሆነ አማራጭ ሊኖረው ይችላል። ምክንያቱም ረሱል ስ ሰለም አንድ ሴት ከወሰወሰችው በፍጥነት ሂዶ ያንን ነገር ከሚስቱ ይፈልግ ይላሉ። ይሄም ሕክማው ምንድን ነው? በፍጥነት ማግባት ካለብን ወደ ሚስታችን ነገሮችን ሁሉ ማስጠጋት እንደምንችል፣ ከሚስቶቻችን ሁሉንም ነገር ማግኘትም እንደምንችል ማሳያ ነው። ሌላው ደግሞ ወአሕሰኑ ሊልፈርጅ፣ ለብልትም መጠበቂያ ይሆናል ይላሉ ረሱል ስ ሰለም። ስለዚህ ብልቶቻችንንና አይኖቻችንን መጋረድና መጠበቅ ከፈለግን በፍጥነት ማግባት አለብን።
በዚህ የኑሮ ውድነት አግቡ ስትል አታፍርም?
ዝም በል።
አላህ ስብሓነሁ ወተዓላም እንደዚህ አይነት ጥያቄ እንደሚጠየቅ ስላወቀ ነው እንደዚህ አይነት መልስን የሰጠው። إن يكونوا فقراء يغنهم الله من فضله፣ ድሃ ቢሆኑ እንኳን አጋቧቸው ካለ በኋላ ድሃ ቢሆኑ እንኳን አላህ ስብሓነሁ ወተዓላ ከትሩፋቱ ያብቃቃቸዋል ይላል። ትኩረት ሰጥታችሁ ካዳመጣችሁኝ የሚገርም መልስን ልመልስላችሁ። ለምሳሌ እሷ ባለችበት ቦታ ላይ ሆና አላህ ስብሓነሁ ወተዓላ ነው እየመገባት ያለው። አንተም ባለህበት ቦታ ላይ ሆነ አላህ ነው እየመገበህ ያለው። እስኪ ርቦህ ያውቃል? አንቺስ ርቦሽ ያውቃል? ታዲያ ሁለታችሁ አንድ ላይ በመሆናችሁ ምንድን ነው ሊፈጠር የሚችለው? ስለዚህ ምክንያቱ ምንድን ነው ካላችሁኝ።